ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ኡራኤል የጌታን መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ኡራኤል የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ኡራኤል የጌታን መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ኡራኤል የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ከእሳት ከመንፈስ ነው ተፈጥሮህ፣ የእግዚአብሔር ስም አለ በስምህ። ቅዱስ ቅዱስ ይላል ልሳንህ፣ በከበረው ሰማይ ተሾመህ፣ በከበረው ሰማይ ተሾመህ።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ኡራኤል የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
አበባዬ ሆይ፣ አበባዬሽ ሆይ፣ አበባዬ ሆይ፣ አበባዬሽ ሆይ፣ ተዋህዶ ንጽሕት እምነት ነሽ ቀደምት። ጉልላቷም ነው መሰረቷም የዓለም ጌታ መድኃኔ ዓለም በንጹሕ ደሙ የመሰረታት የእኛ ተዋሕዶ ሰማያዊት ናት። ተዋሕዶ ባንቺ ኖረን፣ በእውነት ባንቺ ኖረን መንግሥቱን እንወርሳለን። አበባዬ ሆይ፣ አበባዬሽ ሆይ፣ አበባዬ ሆይ፣ አበባዬሽ ሆይ፣ ተዋሕዶ ንጽሕት እምነት ነሽ ቀደምት። የስልጣኔ የእውቀት በር ምሉ የሆነ በሰማይ ምድር የእነ አባ ጊዮርጊስ የጸሎት ድርሰት ተዋሕዶ ናት የእግዚአብሔር ቤት ተዋሕዶ። እንወድሻለን፣ በእውነት እንወድሻለን፣ እንከተልሻለን። አበባዬ ሆይ፣ አበባዬሽ ሆይ፣ አበባዬ ሆይ፣ አበባዬሽ ሆይ፣ ተዋሕዶ ንጽሕት እምነት ነሽ ቀደምት።
ቁጭ ብላችሁ መስማት ትችላላችሁ። ሶስት ጊዜ ስግደት እንዲገባልሽ እናታችን ቅድስት ድንግል ማርያም እንሰግዳለን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላው እንዲወጣ ከአንቺ ወጣ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂ ክርስቶስን ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋን ከአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ የእናቱ አገልጋይ ተብለሻልና ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከቷ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋና ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በእመቤታችን ስም የተሰራች አንዲት ቤተ ክርስቲያን ነበረች። በፍጹም ልቦናው በፍጹም እውቀቱ እመቤታችንን የሚወድ አንድ ቄስ ነበር። ከእመቤታችን ቅዳሴ በቀር ሌላ አይቀድስም ነበር። ባረፈችበትም በዓል በጥር 21 ቀን የእመቤታችንን ቅዳሴ እንደለመደው ይቀድስ ዘንድ ጀመረ። ብዙ ሕዝብም ባለጸጎችም ድሃውንም በዓሉንም ለማክበር ከዚያ ተሰብስበው ነበር። በኃይሉ ጽናት የሚታበይ በገንዘቡ ብዛት የሚመካ አንድ ባለጸጋ ከእነሱ መካከል ጋር ነበር። ልቦናዬ በጎ ነገር ይናገራል፣ እኔስ የእመቤቴን ቅዳሴ እናገራለሁ ሲል ከዚህ ቄስ ጋር የእመቤታችን ቅዳሴ በሰማ ጊዜ በስድብ ቃል ቄሱን ተናገረው። ይህንን ተናግሮ በገናና በዓል ቀን የሰው ልጆች ወገኖች የሚጣሏቸው ትሩፋትን የሚጠላ ሰይጣን በተፈታተነው ጊዜ በሥጋው ወደሙ ምስጋና መካከል ከቤተ ክርስቲያን ወጣ። ልቡ የሳሳ በዓይኑ ብቅና ዝቅ አድርጎ የሚያይ ያ ባለጸጋ ወደ ቤቱ በደረሰ ጊዜ ነፍሱ እስክትለየው ድረስ ያን ጊዜ ደም ተፋ። የቤተ ክርስቲያን የአንድነቱ ሕዝብ ሥጋውና ደሙን ተቀብለው ከመውጣታቸው አስቀድመው የሚያስደነግጥ ጭንቅ የሚሆን ነገር ሆዱ የሳሳ የሸሸ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ቅዳሴዋን በመናቅ ከማዕደ እግዚአብሔር የተለየ ያ ባለጸጋ እንደሞተ ሰሙ። ስለዚህም ፈጽመው ፈሩ። በቅዳሴ ጊዜ ከቤተ ክርስቲያን በሚወጣበት ሰዓት እግዚአብሔር በሾመው ቄስ ላይ የስድብ ቃልን ሲናገር የሰሙት ሁሉ ተንቀጠቀጡ። በዚህ ዓለም በሚመጣውም ዓለም ሆነ በመንፈስ ቅዱስም የሰደበ ኃጢአቱ አይሰረይለትም ብሎ ወንጌል የተናገረ ነገር እነሆ ታወቀ፣ ተረዳ። የዚህን ባለጸጋ ሞት ያዩት የተሰበሰቡትም ሁሉ ይህንን ተአምራት አደነቁ። ወንድሞችና ዘመዶች ሁሉ ጽኑ ለቅሶን አለቀሱለት። ይልቁንም ከእመቤታችን ፍቅር ስለተለየ ፈጽመው አለቀሱለት። ይህንን የእመቤታችን ተአምሯን ገናናነቷን የሰማችሁ የእግዚአብሔር ባለሟሎች ወንድሞች ሆይ፣ በጽኑ ፍቅር በመጠንቀቅ ተጠበቁ። ቅዳሴዋን፣ ምስጋናዋን፣ የእመቤታችንን ማህሌቷን በሰማችሁ ጊዜ መስማቱ የማይረባ የማይጠቅም አይምሰላችሁ። የዚህ ዓለም የዚህም ባለጸጋ ሞት የተጻፈ ለእኛ ምክርና ተግሣጽ ሊሆን ተጽፏልና። የእመቤታችን ተአምሯ ገናናነቷ በአራት ማዕዘን ይታወቅ ዘንድ ነውና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ምልጃዋና ጸሎቷ አይለየን። ከእናታችን ከቅድስት ድንግል ማርያም ሁላችንንም ረድኤት በረከት ያሳትፍልን። በዓሉን የሰላም፣ የፍቅር፣ የደስታ በዓል ያድርግልን። አንድ ልብ አንድ መንፈስ ኖሮን እግዚአብሔርን የምናገለግልበት ዘመን ያድርግልን። በሀገራችን የሚታየውን ጽኑ ሰላም እግዚአብሔር ፍጻሜውን ያሳምርልን። እያንዳንዳችንንም ፍጻሜ እግዚአብሔር ያሳምርልን። አቡነ ዘበሰማያት።
ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር በኩረ ፍስሐ፣ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ አበው አባቶቼ ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔርን የሚወዳችሁ፣ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሕፃናት በድጋሚ እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። እስኪ እንኳን አብሮ አደረሰን በሉ። እንኳን አብሮ፣ እንኳን አብሮ አደረሰን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በፍቅር እግዚአብሔር አሸጋገረን። ቅድም እንደተነጋገርነው አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ዘመን የሚያሻግረውን ዕድሜ እግዚአብሔር ከሰጠን ያለፈውን ትተን የፊት ለፊቱን ለመያዝ እጃችንን ለመዘርጋት ባሳለፍነው ዓመተ ምሕረት ወይም ባሳለፍነው ዘመን የከሰርን ሰዎች፣ ተስፋ የቆረጥን ሰዎች፣ ሰውን የበደልን ሰዎች፣ ኃጢአት የሰራን ሰዎች ሁላችንንም የሚያውቅ እግዚአብሔር ነውና ዛሬ አዲስ ልብና አዲስ መንፈስ እንዲኖረን እግዚአብሔር ይፈልጋልና በእውነት ዘመኑን የሰላም፣ የፍቅር፣ የደስታ ዘመን ያደርግልን። እንግዲህ እንደምታዩት እኛ እድለኞች ነን። የቤተ ክርስቲያኑን ስርዓት ጠንቅቀው የሚያውቁ፣ የቤተ ክርስቲያኑን የዘመን አቆጣጠር የደከሙበት የለፉበት አበቅቴውን አወሻክሩን አመሳጥረው የሚያውቁ መምህር እግዚአብሔር ሰጥቶናል። እግዚአብሔር ስለሰጠን በዘመን አቆጣጠር ይህ የዘመን አቆጣጠሩን ስሌት በሂሳብ ስሌት በ accounting የተመረቁ አይደሉም። ነገር ግን እግዚአብሔር በሰጣቸው ጥበብ፣ እግዚአብሔር በገለጸላቸው መጠን የደከሙበትንና የተማሩበትን የሚያስተምሩትን የዘመን አቆጣጠሩን ታሪኩን አበቅቴውንና አቦሻክሩን አባታችን ያቀርቡልናል። ነገር ግን ይሄ እንደምታዩት ከፊት ለፊታችን ያለው ምናልባት ትልልቅ አብያተ ክርስቲያናት ላይ ካልሆነ ላናየው እንችላለን። ይህ በቤተ ክርስቲያን ውስጥ ለአገልግሎት የምንጠቀምባቸው ንዋያተ ቅድሳት እንዲሁም መገበሪያ፣ ዕጣን፣ ጧፍ ናቸው። እነዚህ ሁሉ ዛሬ ይባረካሉ። ዘመኑን ሙሉ ባሳለፍነው አዲስ ዘመን እንግዲህ በእኛ ሀገር አቆጣጠር ነው የምንኖረውና በእኛ ሀገር አቆጣጠር አዲስ ዓመት መቼ ነው? መቼ ነው? ማክሰኞ። ማክሰኞ ደግሞ ቤተክርስቲያኑን ከፍተን ቀድሰን እንደዚህ አይነት አገልግሎት ማድረግ ስለማንችል የማክሰኞን መርሃ ግብር ዛሬ እንፈጽማለን ማለት ነው። ምናልባት ይህንን የምናየው በአገር ቤት ነው። ግን እንዳልኳችሁ ቅድም ብንሰደድም በስደት ውስጥ የማይተወን እግዚአብሔር ባህላችንን፣ ታሪካችንን፣ ትውፊታችንን፣ እምነታችንን ጠብቀን እንድንኖር ሁል ጊዜ የሚረዳንን አባት እግዚአብሔርን እስኪ አንድ ጊዜ ሁላችሁም ሴቶች በእልልታ፣ ወንዶች በጭብጨባ እስኪ እግዚአብሔርን እናመስግነው። ክብር ምስጋና ለእሱ ይሁን። ስደተኞች ሆነን በስደት እንደምንኖር ሳይሆን እንደ ሀገራችን ኢትባህሉ ሳይቀር በእውነት ይህንንም የምታዩትን አደይ አበባውን እዩት። ይህ በሀገር ቤት ያለ እንዳይቀርብን እግዚአብሔር አምላክ ነገሮችን ሁሉ የሚያሟላልን የሚያሳካልንን ነገር ስናይ ከትላንት ዛሬ በተሻለ መልኩ እግዚአብሔር እየጠበቀ የሚባርከንን እግዚአብሔር ስናይ አምላካችንን እግዚአብሔርን ከልብ እናመሰግነዋለን። ተሻጋሪውን ዕድሜ ስለሰጠን ይችን ዕለትና ይችን ሰዓት ይመኙ የነበሩ የምናውቃቸው፣ የምንወዳቸው፣ የምናፈቅራቸው እንዳይለዩን የምንፈልጋቸው ብዙ ሰዎች ካጠገባችን የሉም። እኛ ከነሱ የተለየነው የተለየ ነገር እግዚአብሔር አድርጎልን አይደለም። ቀናቸውና ጊዜያቸው ስለደረሰ እግዚአብሔር ወስዷቸዋል። የእኛ ቀንና ጊዜም አናውቀው መቼ እንደሆነ። ስለዚህ በሕይወት ዘመናችን ሁሉ በቀረልን ዕድሜ ሁሉ ዕድሜ ሲሰጠን እግዚአብሔር እንደሚወደን እያወቅን አብዝቶ እንዲያቀርበን ስለሆነ ወደ እሱ የምንቀርብበት ዘመን ያደርግልን። አሜን በሉ። ወደ እግዚአብሔር የምንቀርብበት ዘመን ያደርግልን። በሰላም፣ በፍቅር፣ በአንድነት አባታችንን፣ መመኪያችንን፣ ጋሻችን የሆነውን አምላካችን እግዚአብሔርን የምናመሰግንበት ዘመን ያደርግልን። አምላከ ቅዱስ ዑራኤል እርሱን ተላምነን፣ እርሱን ተማጽኖ፣ እርሱን በምልጃ ጠይቆ ያፈረ ማንም የለም። አሁንም በዚህ ዘመን እርሱን ለምነን፣ እርሱን ተማጽነን፣ በምልጃው ቤቱ ድረስ መጥተን፣ ጸበሉን ተቀብተን፣ እምነቱን ተላብሰን በረከትን የምናገኝበት ዘመን እግዚአብሔር ያደርግልን። ለእኛም ሰላሙን፣ ፍቅሩን፣ አንድነቱን ያድለን። ሰላም ሲሆን፣ ፍቅር ሲሆን ሁሉ ነገር ይሆናል። ዛሬ በሀገራችን የሰማነውን ትልቅ ነፃነት፣ ትላንት ማድረግ የማይቻል ዛሬ እየተደረገ እንዳለ አይተናል። ትላንትና አንዲትን ነገር ይዞ ወጥቶ፣ ባንዲራን ይዞ ወጥቶ ይታሰራል። እውነትን ተናግሮ ይገረፋል። ዛሬ ያ ሁሉ የለም። ይህን ያደረገ ማን ነው? እግዚአብሔር ነው። እግዚአብሔር በአንድም በሌላም የወደድነውና የፈቀድነውን ነገር ምቹ ጊዜ እግዚአብሔር አምላክ ያመቻቻል። እግዚአብሔር በሀገራችን ላይ ያየነውን ሰላምን ያጽናልን ወገኖቼ። የተጣላ የሚታረቅበት ዘመን ያድርግልን። የተራራቅን ሰዎች የምንቀራረብበት ዘመን ያድርግልን። ሁላችንም ለአንዲት ቤተ ክርስቲያን ደክመን በረከትና ፍላጎታችን ስጋዊ ሳይሆን መንፈሳዊ በረከትን የምናገኝበትን ስራ እንድንሰራ እግዚአብሔር ይርዳን። አሁን ቀጥታ የምወስዳችሁ ወደ አባታችን ናቸው። መምህር በኩረ ፍስሐ እዚች ቤተ ክርስቲያን ላይ አስተዳዳሪ መሆን ከጀመሩበት ጊዜ ይህ ሁለተኛቸው ነው። ይህንን የዘመን አቆጣጠር አቡሻክር ሲያስተላልፉልን በጣም እድለኞች ነን። በጥሞናና በትዕግስት ሆነን እንስማ። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ እንደምን አደራችሁ። እንግዲህ በጣም ሰዓት እየተጓተተ ነው። ስለዚህ ረጅም ነው የአባቶቻችን ስርዓት እያረገ እየወረዱ እጅግ በጣም ሰፊ ነው። ነገር ግን ለእናንተ የሚመጥነውን ብቻ በአጭሩ ነው፣ በአጭሩ አድርገን አጠቃላይ እያረገ እየወረዱ በሙሉ ቢነገር በጣም አስቸጋሪ ነው፣ ብዙ ሰዓት ነው የሚፈጀው እና በመጠኑ ነው መቅድሟንና እንዲሁ አጭሯን ነገር ነው እንትን ነው የምንለው። እንግዲህ ትልቁ ነገር ይሄ ቤተክርስቲያናችን ሁል ጊዜ ቤተክርስቲያናችን የሚታወጅበት ትልቁ ነገር የስልጣኔ ምንጭ ቤተክርስቲያን ነው። ከቤተክርስቲያን ነው ሁሉ የተገኘውና ከቤተክርስቲያን ያገኙትን ቀምረው በአሁኑ ሰዓት በየመጻሕፍቱ ታገኙታላችሁ። አልፎ አልፎ ግን አንዳንድ ቦታ የኮምፒውተር ስህተት ያለበትም ስላለ ትክክለኛ ተረጋግጦ ታርሞ የቤተ ክርስቲያናችን ቋንቋ የሚነገረው ቤተ ክርስቲያን ነው። አሁንም ደግሞ አለው ምናልባት በየቦታው የሚያሳስት ነገር ቢኖር አሁን ማስታወሻችሁን ትይዙና በቀጥታ በዓላት አጽዋማቱ እያረገ እየወረደ ስለሆነ ያንን ማስታወሻ ትይዛላችሁ ማለት ነው። እግዚአብሔር ለእኔም ለእናንተም ምስጢሩን ጥበቡን አእምሮውን ይግለጽልን። እግዚአብሔር ይባርከን። እሺ፣ በተቻለ መጠን ሕፃናት በያሉበት ረጋ እንዲሉ በአጠገብ ያላችሁ እናቶቻችን ትብብር አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ስም ብለን አንድ ይገባል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠየቁ አካላት ሦስት ብንል በባህሪ፣ በሕልውና፣ በፈቃድ፣ በአገዛዝ፣ በእግዚአብሔርነት አንድ እግዚአብሔር ብለን በማመን ባሕረ ሐሳብን እንጀምራለን። ረድኤተ እግዚአብሔርን አጋዥ በማድረግ አለ። ስንኳን መንፈሳዊው ሥጋዊው ቅሉ ልማር ላስተምር፣ ላንብብ፣ ልተርጉም፣ ልጻፍ፣ ልደጉስ፣ ልረስ፣ ልቆፍር፣ ላትርፍ፣ ልነግድ፣ ልውጣ ልውረድ ቢሉ፣ ልተኛ ልነሳም ቢሉ ረድኤተ እግዚአብሔርን አጋዥ ካላደረጉ አይፈጸምምና። ወኵላ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ ረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ፣ ሐሳበ ባሕርይ ሲል ነው። የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብ ቁጥር ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬ ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚያመሰግኑት ፍጥረታት በሕሊና አምላክ የሚያመሰግኑ ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ ክብሩ በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ። መጀመሪያ ሰውንና መላእክትን ክብሩን ለመውረስ ስሙን ለመቀደስ ፈጠረ። ሌላውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢነገር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ እየወገኑ እየወገኑ እያደረጉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በላይ፣ ከሰማይ በታች፣ ከምድር በላይ ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ብሎ በገነት አኖረው። እሱም ሰባቱን ዓመት በሕጉ ጸንቶ ኖረ። ከ7 ዓመት በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሒነቱ መሐሪነቱ እንዳለ አውቆ ንስሐ ገባ። ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅር ውስተ መርሕብከ እትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። እሱም ይህንን ተስፋ ለልጆቹ ነገራቸው። እነሱም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖረዋል። እኩሌቶቹ በጨረቃ ሲቆጥሩ ኖሩ። ይህ ሲያያዝ እነሱም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ይህ ሲያያዝ እስከ ዘመነ ሥጋዌ ደረሱ። የለመኑትን የማይነሳ የነገሩትን የማይረሳ ጌታ ቅድመ ዓለም በሕሊና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰውም ሆኖ ሕግ ጠባይአዊ፣ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባይአዊ አበ እመ ማለት ጽሕም ጥፍር ማብቀል፣ ለእናት ለዘመድ መታዘዝ በየጥቂቱ ማደግ ነው። ወልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕጠቅ ይዞ ቤተ መቅደስ መግባት፣ በዓመት ሦስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወለዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ያስተርእዮሙ ለእለ ውስተ ኦሪት እንዲል ጌታ በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ ተግባር አይደለም። ሌሎች ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እንዲህም አድርጎ 30 ዓመት ሲመላው በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ መሰከረ። መንፈስ ቅዱስ በራሱ ላይ ወርዶ ተቀመጠ። ወልድ በክበበ ትስብእት ተገለጸ። በአንድነት በሦስትነት ታወቀ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ ዕለቱን አልዋለም አላደረም። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን፣ አዎ፣ 40 መዓልት 40 ሌሊት ሲጾም የዘረጋውን ሳያጥፍ፣ ያጠፈውን ሳይዘረጋ፣ ቁሞ ሳይቀመጥ እንደዚህ ሆኖ 40 ዓመት ጾመ። መዋዕለ ጾሙ ከፈጸመ በኋላ ሰይጣን ለምቀኝነት አያልፍምና በሦስት ነገር ፈጣሪያችንንም እንኳ ሳይቀር ተፈታተነው። በምን በምን ቢሉ፣ አንደኛ በትዕቢት፣ ሁለተኛ በስስት፣ ሦስተኛ በፍቅረ ንዋይ፣ ገንዘብን በመውደድ ተፈታተነው። ጌታም በሦስቱ አርእስተ ኃጣውእ ቢፈታተነው በሦስቱ አርእስተ ምግባራት ድል ነስቶታል። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በልግስና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ማለት ገንዘብን በመጥላት ድል ነስቶታል። ዛሬም የሰው ልጅ የአዳም ልጆች እነዚህ ሦስቱን አስራወ ኃጢአት፣ አዎ፣ የኃጢአት ምንጮች ዋናዎቹ እነዚህ ናቸው። እነዚህን ድል ከነሳ ሌሎቹ ኃጣውእ ጨርሶ ሊቃወሙት አይችሉም። ትዕቢት፣ ስስት፣ ፍቅረ ነዋይ። አያችሁ፣ እነዚህ ሰው ለገንዘብ ሲል ወንድሙን ይገላል። ሰው በመጥላት ይገላል። ትዕቢት ከምንም ጸሩሰ ለክርስቶስ፣ አዎ፣ ጸሩ ለክርስቶስ፣ ትዕቢትሰ ጸሩ ለክርስቶስ። አዎ፣ ትዕቢተኛ ማንም የተማረ ይሁን፣ ማንም ትሕትና፣ ማንም ጸሎተኛ፣ ማንም ሁሉም እንደው የቤተ ክርስቲያን ሰው ይሁን፣ ትዕቢት ያለው ሰው ፈጽሞ የክርስቶስ ጠላት ነው። ስስትም እንዲሁ። ስስት ከማን ነው የተገኘ? አቡሃ ለሐሰት ከተባለው ከዲያብሎስ። ዛሬም ሰው እኒህን ድል ከነሳ ሌሎቹ ኃጣውእ አይቃወሙትም። ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የ500 ያህል ሰዎች ተከተሉት። ከእነዚህ መካከል ግማሹ መልኩን ለማየት፣ ግማሹ ተንኮል በእሱ ላይ ሴራ ለማሴር፣ ግማሹ ደግሞ እንዲሁ ለንግድም ይሄዳል፣ ግማሹ ለጽድቅ ጽድቅን ፈልጎ ይሄዳል። ከእነዚያ 120 ቤተሰብን ነው የመረጠው ጌታ። አዎ፣ እንደ ዛሬ አብያተ ክርስቲያናት ክብረ በዓል ማለት ነው። ዛሬ ክብረ በዓል ገዳማት ሊጎበኙ ሲኬድ ሁሉ ጽድቅን ፍለጋ ይሄድ። ግማሹ የእናቶችን ቦርሳ፣ የእናቶችን መቀነት ፈቶ ሰርቆ ለማስለቀስ፣ እሱም ኃጢአት ለመሸመት፣ ግማሹ እንደምታዩት ደግሞ ቤትየሰ ቤተ ጸሎት ይሰመይ አንትሙሰ ረሰይክምዎ በዓተ ፈያት ያለውን በቤተ መቅደስ በእውነቱ እንደምታዩት ዛሬ ክብረ በዓል ጆሮአችንን ሲያደነቁረን መዝሙሩ፣ ሌላው ሌላው ነገር ንግዱ የተጧጧፈ ነው አይደለም? አዎ፣ ሁሉ ጽድቅን ፍለጋ አይደለም፣ ግማሹም ለንግድ ነው። እና ይህ ሁሉ ከጥንት ሲወርድ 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 የመጣ ነው። አዎ። ሰይጣንን ድል ነስቶ ከዚያ ወጥቶ የ500 ያህል ሰው ከነዚያ 120 ቤተሰብን ይመርጣል አለ። መጀመሪያ ሐዋርያትን ነው የመረጠው። ወኀረየ 12 ሐዋርያተ እምሰብአ ዚአሁ እንዲል። ቀጥሎ 72ቱን አርድእት ይመርጣል። ወኀረየ ካልአነ 70 እንዲል። ዛሬ አባቶቻችን የበቃና ያልበቃውን እንዲመርጡ፣ ለቅዱስ ሥጋው ለክቡር ደሙ እንዲያዘጋጁ። ቀጥሎ 36ቱ ቅዱሳት አንስት ይመርጣል። 120 ቤተሰብ የተባሉ እኒህ ናቸው። እነዚህ ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ታምራት አይከፈልባቸውም። ሌሎችን ግን ምሴት ይከለክላቸዋል፣ ተራራ ይጋርዳቸዋል። ለ12ቱ ነገደ እስራኤል በየዕጣ በየዕጣቸው እየገባ ወር ወር ወንጌልን ሰብኮላቸዋል። 3 ዓመት ከ3 ወር በምድር ወንጌልን ዙሮ አስተምሮ ትምህርት ሲረዳለት ለመድኃኒተ ዓለም ተሰቀለ። ምን ነው ብዙ ቦታዎች አልነበሩምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። ምሳሌ አጽመ አዳም ከዚያ ተቀብሮ ነበርና ፈጽሞ ድል እንደነሳው ለማጠየቅ ነው። ትንቢቱን ባወቀ አናግሮታል። ምሳሌውንም እንጂ ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ አዳምን ያሳተው ርእሰ አርዌ ከዚያ ወድቆ ነበርና ፈጽሞ ድል እንደነሳው ለማጠየቅ ነው። ተሰቅሎ ሙቶ በሞቱ ሞትን አጥፍቶ ዓለምን አድኖ ለመድኃኒተ ዓለም በቀራንዮ ዓለምን አድኖ ተነሳ። በሰኑይ ዕለት ይሴርየነ ወበሠሉስ መዋዕል ይቀሥፈነ ወያሐይወነ አመ ሣልስት ዕለት ሶጣ ለነፍሱ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል። ተነስቶም ለሐዋርያት 40 ቀን መጽሐፈ ኪዳንን አስተማራቸው። እንዲህ ስለሆነ ግን እንደ ወትሮ ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ዛሬ ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጥ እንዳይሆን፣ ለመላው ግን የተገለጠላቸው ሦስት ጊዜ ነው። የምን የምን ቢሉ የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ለሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ትእዛዝ ሑሩ ወመሀሩ እንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንዑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። ባረገ በ10ኛው ቀን በተነሳ በ50 ቀን መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ኖሮ ቢሉ ከ10ሩ ማዕረግ የወጣን እኛ ነበርንና ወደ ቀደመው ማዕረጋችን እንደመለሰን ለማጠየቅ ነው። አንድም ከዘጠኙ ዓለመ መላእክት ሥጋዌውን ያላመኑ ነበርና ለእነዚያ ሲያስረዳ ምን ነው ፈጣሪ ፍጡር ይመስል አንዱ ሲሰራ አንዱ ይከፈልበታልን? ለእነዚያ ሲያስረዳ ወደዚህ ቢልክላቸው ይቻለው አልነበረምን ቢሉ እሱስ ይቻለዋል። ምን የሚሳነው ነገር አለ? ነገር ግን ከ10ሩ ማዕረግ የወጣን እኛ ነበርንና ወደ ቀደመ ማዕረጋችን እንደመለሰን ለማለት፣ አንድም ከዘጠኙ ዓለመ መላእክት ሥጋዌውን ያላመኑ ነበሩና ለእነዚያ ሲያስረዳ ነው። ምነው ወደዚያስ ቢልክላቸው ለእነዚህስ ቢያስረዳ ይቻል አልነበረምን? ይቻለዋል። ነገር ከቀደመ ይገባል። እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰደድኩላችሁ። እናንተ 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት። ቅዱሳን አባቶቻችን ሐዋርያት በሕጉ በትእዛዙ ተጉዘው ከብሌት ታደሱ፣ በአእምሮ ጎለመሱ። ብልየተ ኃጢአት ተሐድሶ ልጅነት፣ ብልየተ ድንቁርና ተሐድሶ እውቀት፣ ብልየተ ፍርሃት ተሐድሶ ጥበዓት ነው። ቅዱሳን አባቶቻችን ሐዋርያት አንድ ዓመት ሙሉ መዲናይቱ ኢየሩሳሌምን በኅብረት ሲያስተምሩ ኖረዋል። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል ነው። አባቶቻችን ኢየሩሳሌምን በአራቱ ማዕዘን ሲያስተምሩ ኖረው ኢየሩሳሌምን አይለዩአትምና። አንድም ከዚህ በኋላ ሑሩ ወመሀሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ሳያስተምሩት ቀርተዋል። አንድም ይህን ባሕረ ሐሳብ ሳያስተምሩ ቀርተዋል። አንድም እሱ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው ሕማማትን በየካቲት፣ ሕማማትን በመጋቢት፣ ዐቢይ ጾምን በየካቲት፣ ሕማማትን በመጋቢት እየጀመሩ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ374 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለት፣ ጽፎ ለሦስቱ ሊቃነ ጳጳሳት ሰደደላቸው። እነሱም ቅዱሳን አባቶቻችን በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ይህን ባሕረ ሐሳብ ክርስቲያኑም ምዕመኑም ሊማር፣ ሊያውቅ፣ ሊረዳ ይገባል። በተለይ ካህን። አሁን እንዲህ ተኮልኩለው የምታዩዋቸው ወንድሞቻችን አስርቆቱን፣ አቡሻህሩን ሁሉን ነገር በሚገባ ቀምረው አመስጥረው የሚያውቁ ወንድሞች የሚያስተምሩ ናቸው። ካህን ሆኖ ግን፣ አዎ፣ ባሕረ ሐሳብ ያልተማረ ካህን ውሃ በሌለው ደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ጫፉ ረዝሞ ቅጠሉ ለምልሞ ታላቅ ዛፍ ባዩ ጊዜ ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳ ብለው ይሄዳሉ። ነገር ግን ውሃ ሲያጡበት አዝነው ተሰቅቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሐቅል ዘአልባ ጥቅ እንዲል። ስለዚህ ካህን ጠንቅቆ ይህንን አመስጥሮ ማወቅ ግዴታው ነው ማለት ነው። ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ እጅግ በጣም የሚዋደዱ ወንድማማቾች ነበሩ። ልጆቻቸውም ዲሜጥሮስ፣ ልዕልተ ወይን ይባላሉ። የዲሜጥሮስ አባት አስቀድሞ ሞተ። በስንክሳር ግን የእሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄ ልዕልተ ወይንን እንደው አደራችሁን ከ15 ዓመት በታች እንዳታጋቡብኝ፣ ከ15 ዓመት በላይ እንዳታሳልፉብኝ፣ ለአሕዛብም እንዳትሰጡብኝ ብሎ አረፈ። ነገር ግን በዚህ ዓለም ሳለ ያስተምር ነበረ። ሲያስተምር ሕንፃ ሃይማኖት ከሚፈርስ ሕንፃ ሃይማኖት እያለ ያስተምር ነበር። ያን ጊዜ ምዕመናን የሌሉበት ዘመን ስለነበረ፣ በጣም የሚገርመው ነገር ያን ጊዜ በእርግጥ ሌላ ሃይማኖት የሆነን ሰው አግብቶ ወደ ክርስትና ማምጣት ይቻላል። ግን የማይመለሱት ጋራ ግን እኛን ከማይመስለን ጋራ ጋብቻ አይፈቀድም በፍጹም። አሁን ዛሬ በጣም የሚገርማችሁ ነገር ቤተክርስቲያናችን ሰባት ትውልድ ትከለክላለች። አሁን በሕገ መንግስታችን ደግሞ ጸድቆ የምናየው የአክስት ልጅ የአጎት ልጅ እንዲጋቡ ነው። በጣም የሚገርም፣ የሚያሳዝን፣ የሚያሳዝን። ለዚህ እኮ ነው አገራችን ሁል ጊዜ በመከራ፣ በቸነፈር፣ በረሃብ፣ በተለያየ ነገር የምትፈተነው። የማይሆን ነገር የባዕድ የሌላ ሀገር ስርዓት እያመጡ ሀገራችን ላይ በቅዱሳን ደም የታተመችውን አየሯ ምግብ የሆነው ሀገራችንን እንዲህ የደም ቦታ ያደረግናት እኛው ነን፣ በራሳችን ፍልስፍና ማለት ነው። ያን ጊዜ ግን ምዕመናን ያነሱበት ነበርና ሰው ቢያጡባት ለአጎቷ ልጅ ለዲሜጥሮስ አጋቧት ይላል። ከዚያ በኋላ እሷ የተማረች ስለሆነች በልጅነቷ ጀምሮ በቤተ ክርስቲያን ተኮትኩታ ያደገች ስለነበረች ወደዚያ ጫጉላ ቤታቸው ትተዋቸው ሄዱ። አንተ ለመሆኑ እንዲያ የሚዋደዱ የሚፋቀሩ ወንድማማቾች ልጆች ስንሆን አንተ እንዲህ ያለውን የረከሰ ስራ በውኑ ወደኸው ነውን? አለችው። አይ እህቴ፣ እኔ እነሱ የግድ ቢያገብሩኝ ነው እንጂ ፈቃዴም አይደለም። ተመልከቱ። አሁን ደግሞ በአንድ በኩል የተሻለ ዘመን ደርሰናል። ሰው በወደደው ወዶ ፈቅዶ ያገባል። እንደው በእኔ ዕድሜ እንኳ በእውነት በግዴታ በግዴታ ያግቡ እየተባለ በሕፃናት እንደው በጣም ግፍ ነው፣ ንስሐ ነው በእውነቱ የሚሰራው ስራ። ይሄ ጎጂ ባህል ነው፣ በእውነቱ ሊቀር ይገባዋል። አሁንም በገጠሩ ይሄ ባህል አልለቀቀም። ገና በ8 ዓመት በ10 ዓመት እንዲህ አይነት ነገር በእውነቱ ተገቢ አይደለም። እና አንተ ግን እንዲህ አይነቱን ስራ ወደኸው ነውን ስትለው፣ ኧረ እኔ አልወደድኩም፣ የግድ ብለውኝ ነው። አሁን ንጽሕናውን ከወደድሽው ጥሩ ሆኖልናል፣ ተመቻችተውልናል። አንቺም እኔም የተለያየን እንደሆነ አንቺም ለአንዱ እኔም ለአንዲቱ መዳር እንደው አይቀር በግዴታ። እንዲህ አድርገው ከሚፈትኑን ቤተሰቦቻችን ለምን አብረን አንኖርም አላት። እንዲያው ጥሩ ብለሃል ወንድሜ፣ አብረን እንኑር ተባብለው በፍጹም እህትነት በፍጹም ወንድማማችነት ተከባብረው በአንድ አልጋ እየተኙ፣ አንድ አንሶላ እየተጋፈፉ፣ አንድ ብርድ ልብስ እየተጎናጸፉ 48 ዓመት ሙሉ ለሰው በትዳር የሚኖሩ፣ እነሱ ግን ባሕታውያን ሆነው 48 ዓመት በንጽህና በቅድስና ኖረዋል ነው። አሁን ይኸውም ሊታወቅ መልአኩ ቀኝ ክንፉን ለሱ ግራ ክንፉን ለሷ አጎናጽፏቸው ሲወጣ ወጥቶ ይታይ ነበር። ይህም ዲሜጥሮስ ድኮ ተክል አጽድቆ ይኖር ነበር ነው። እንግዲህ ከተክሉ ቦታ ገብቶ ሳለ ያለ ጊዜዋ ያፈራች የወይን ዘለላ የስንዴ ዛላ አገኘ። ይህንንስ ወስጄ ከሊቀ ጳጳሱ ዘንድ በረከት እቀበልበታለሁ ብሎ ተመኘ። ወስዶ ለሚስቱ ቢሰጣት እሷም በንጹሕ ሙዳይ አድርጋ፣ አንተ ወንድሜ፣ ይሄማ መቼ ለእኔና ለአንተ ይገባል፣ እንካ ወስደህ ለእኔም ለአንተም በረከት ተቀበልበት ና ብላ ለባሏ ሰጠችው ነው። በመንፈስ ቅዱስ የባልና የሚስቱ ሀሳብ አንድ ሆኗል። አያችሁ፣ በባል በኩል ለሚስት፣ በሚስት በኩል ለባል በረከት እንደሚደርስ እወቁ። የሚስት ጥሩነት ለባል፣ የባል ጥሩነት ለሚስትም ይተርፋል። ጥሩ ነው በጣም። እና አሁን እዚህ እንደው ባልና ሚስት ሁለቱም መጥተው ያላስቀደሱ ቢሆን እንኳን ከዚህ አስቀድሶ ከሄደ የእሱ በረከት ለልጆቹ ለሚስቶቹ ይተርፋል ማለት ነው። እግዚአብሔር የተመሰገነ ይሁን። እና እንደዚህ አድርጋ ውሰድ አለችው። ያን ጊዜ የነበረ ሊቀ ጳጳስ ቅዱስ ዮልያኖስ ይባል ነበር። አርጅቶ ነበርና ዕድሜው ከ95 ዓመት በላይ ሆኖት ነበርና ሕዝቡ ተሰብስበው አባታችን አንተ እንግዲህ ወደ ደገኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ሰው ስጠን እንጂ አሉት። እሱም ወዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ ይላል። ያለሱ ምንም አይነት ነገር መፈጸም አይቻልምና ወደ እግዚአብሔር እናመልክት፣ ሱባኤ ያዙ አላቸው። መከራም ሲመጣ ደስታም ሲገኝ ሁል ጊዜ ይህንን በሱባኤ የጠየቁ እንደሆነ ፍጻሜው ያምራል። ደስታውም ማነው መከራውም ሐዘኑም በደስታ ይለወጣል። ደስታውም ደግሞ ፍጻሜው ያምራል ማለት ነው። ሁልጊዜ አንድን ነገር ስንጠይቅ ሁል ጊዜ ሱባኤ መያዝ፣ ጸሎት መጸለይ ያስፈልጋል። ከመ ኢትባኡ ውስተ መንሱት ያለው ለዚህ ነው። አዎ ትግሁ ወጸልዩ ያለበት ነው። እንደዚህ አድርገው ሱባኤ ገባ። ለእሱ በቅቷልና ለእሱ ዕለቱን ተገልጾለታል። እነሱ ቀኖናቸውን ሲፈጽሙ ልጆች አገኛችሁን? ኧረ አባታችን አላገኘንም አሉት። እኔ አግኝቼዋለሁ። ከኔ ቀጥሎ የሚመጣው ያለ ጊዜዋ ያፈራች የወይን ዘለላ የስንዴ ዛላ ይዞ የሚመጣ ሰው አለ፣ እሱ ነው አላቸው። ወዲያውኑ ዲመቅሎስ ከበር ሆኖ ያንኳኳ ጀመር። ግባ በሉት ብሎ እሱን አስገብቶ ሕዝቡን አስጠርቶ ጉባኤ ሰርቶ አስፍቶ እነሆ ያ ያልኳችሁ ሰው ይህ ነው፣ ይናገር በከንፈሬ ይቀመጥ በወንበሬ ብሎ እሱን ሰጥቷቸው በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ በል አባታችን ሾሞ የሰጠን አንተን ነውና በል ተሾምልን አሉ። እሱም ስለ ትሕትና ሊቁ በተቀመጠበት ወንበር እኔ ጨዋው፣ ሕጋዊው ንጹሕ በተቀመጠ ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ንጹሕ በተቀመጠበት ወንበር እኔ ኃጥኡ እንዴት መቀመጥ ይሆንልኛል? ኧረ አይሆንልኝም አላቸው። ወአኀዝዎ በኵሕ ይላል፣ በግድ አስረው ሹመውታል ነው። የእሱም የሕዝቡ ኃጢአት ተገልጾ እየታየው አንተ በቅተሃል፣ ቆረብ፣ አንተ ግን አልበቃህም፣ አትቁረብ እያለ ይከለክላቸው ጀመር። ሕዝቡም እሱ ካህን ነኝ እያለ፣ ሊቀ ጳጳስ ነኝ እያለ፣ አስተማሪ ነኝ እያለ፣ የሕዝብ መሪ ነኝ እያለ ጋለሞታውን ይዞ እያደረ እኛን በቅተሃል አልበቃህም እያለ ይከለክለን ጀመር እያሉ ያሙታል፣ ይጠሉታል። ከዕለታት አንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን ዮልያኖስ አንቀጸ አባግዕን አንቀጸ ንስሐን አንብቦ ተርጉሞ ያሰማን ነበር። በል አንተም አንብበህ ተርጉመህ አሰማን አለው። ጨዋ ነው፣ አይሆንለትም። በዚህ ምክንያት እንሽረዋለን ብለን ነው። የተከበራችሁ የእግዚአብሔር ልጆች፣ ሰው ጻዕዳ በለበሰ፣ ሰውነቱን በንጽህና ስለያዘ፣ መልኩ ስላማረ ይሄ ኃጢአተኛ ነው ብለን እኛ ልንፈርድ አንችልም። በዓለም ውስጥ ሆነው የዓለምን ስራ ትተው እግዚአብሔርን የሚያስደስቱ እንደነዚህ ባልና ሚስት አላያቸው። እንደገና ደግሞ በዓለም ውስጥ የለሁም ብሎ ካባውን ለብሶ በውስጥ ደግሞ ቅኔያና ተኩላ ይዞ የበግ ለምድ ለብሶ ደግሞ የሚመጣ። ስለዚህ እኛ አናውቀው የትኛው እንደሆነ። ንጹሕ የእግዚአብሔር ሰው መሆኑን የሚያውቀው ጌታ ብቻ ነው። አይደለም እንዴ? ጌታ ነው። ስለዚህ እኛ በማንም ሰው ላይ እንድንፈርድ አልተፈቀደልንም። ባይሆን አስተዳዳሪው፣ ካህኑ፣ ጳጳሱ፣ መሪው፣ መንፈሳዊ መሪ ክፉ ቢሆን ይላል መጽሐፉ፣ ወያነግሥ ብእሴ መዳለወ በእንተ እከየ ሕዝቡ። ምናልባት ያ ሰው ክፉ ከሆነ፣ ለምሳሌ ናዖስ የሚባለውን መጥቀስ እንችላለን። እንደ ሰው፣ እንደ ወጉ፣ እንደ ስርዓቱ ለምን አትገዛንም ቢሉት፣ አንዳንድ ዓይናችሁን እኔ እያወለቅኩ ነው የምገዛችሁ፣ በእሱ ጊዜ እንዲህ ተደረገ እንድባል። እንዲህ አይነት ንጉሥ ተመልከቱ፣ እንዲህ አይነት ንጉሥ ይነግሣል። ክፉ ሰው ቢነግሥ በእናንተ ኃጢአት መሆኑን አውቃችሁ ንስሐ ግቡ፣ ተመለሱ ነው የሚለን። ስለዚህ ማንም ሰው በእውነቱ በሰው ሊፈርድ አይገባውም ማለት ነው። እና ለጊዜው ሙሴ በሱ ተነክቶ አስቀምጦለታል። ፍጻሜው ግን ብሉይ ሐዲስ ተገልጾለታል። ከዕለታት አንድ ቀን መልአኩ ተገልጾ ክሥት ሎሙ ክብረከ ከመ ኢይትሐጐሉ ሕዝበ ዚአከ፣ ሕዝቡ አንተን በማማት እንዳይጎዱ እባክህን ክብርህን ግለጽላቸው አለው። እሱም እኔ በምገዛው ሀገር ያላችሁ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ምክንያቱም የንጉሥ ትእዛዝ ረዘመ ብሎ ማሳጠር፣ አጠረ ብሎ ማስረዘም አይቻልምና ነው። ያን አስምሮ በልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ በሉ በእሳት አቃጥሉት አላቸው። አቃጠሉት። ከደመራው ላይ ቆሞ እየወጣ እየገባ ያጥን ጀመር። አንድም ከዚያ ላይ ቆሞ በሉ በእሳት አቃጥሉት አላቸው። በእሳት አቃጠሉት። በምን ምክንያት በሻርነው እያልን ስንጨነቅ እሳት ገብቶ እሳት እንደገባላት እርር ኩምትር ብሎ ሞተልን፣ እሰይ እያሉ ሲደሰቱ ነበልባሉ በርዶ ፍህሙ መርቶ ከፍህሙ ላይ ቆሞ አዩ። አለሳ አልሞተም ተባባሉ። ኧረ እነኚህ ሰዎች አሁንም አላመኑኝም ብሎ ምቋሞን ለአንስት ለባሕቲቶን፣ ምጽላዮን ለአንስት ለባሕቲቶን። አሁን እንደምታዩት የሴቶች መቋሚያ ለብቻ፣ የወንዶች መቋሚያ ለብቻ ሕግና ስርዓት ሰርተውልናል ቅዱሳን አባቶቻችን። እግዚአብሔር የተመሰገነ ይሁንና ይህች እናት እዚያ በእናቶች መጸለያ ሆና ትጸልይ ነበርና አስጠርቶ ነዒ ስፍሒ አጽፈኪ፣ ነይ ነጠላሽን ዘርጊ፣ ነጭ ሐር ለብሳ ነበር። ያን ነጠላዋን ስትዘረጋ ያንን ፍም በእጁ እያፈሰ ከልብሷ ላይ አድርጎ ሂጂ፣ እነዚህ ምዕመናን አላመኑም፣ ስለዚህ ያምኑ ዘንድ እየዞርሽ አስረጂ አላት። እሷም ያንን የሚንቀለቀለውን ፍም በልብሷ ላይ አድርጋ እየዞረች ይኸውና እኔና ዲሜጥሮስ ከተገናኘን 48 ዓመታችን ነው። በልማደ ብእሲ ወብእሲት አንተዋወቅም። የንጽህናችን ምስክር ይህ ነው። እኛን በማማት በከንቱ አትጎዱ እያለች እየዞረች አሳየች። ሕዝቡም ይህን አይተው አይ እነዚህን ሰዎች እንደው በከንቱ አምተናቸዋል እያሉ አባ ስረይ ለነ ብለው ከጫማው ወደቁ። እሱም ካህን ነውና ኀዳጌ በቀል ስለሆነ ካህን እንደተበቀሉኝ ልበቀላቸው፣ እንዳዋረዱኝ ላዋርዳቸው፣ እንደጠሉኝ ልጥላቸው ሳይል አባ ስረይ ለነ ብለው ከጫማ ሲወድቁ ይፍታሕ ይኅድግ ያንጽሕ ወይቀድስ ብሎ አዟቸዋል። ይህ በመተማመን፣ አዎ፣ በመፈቃቀር ፍቅራቸውን እስከ ወዲያኛው ድረስ፣ ቃላቸውን እስከ ወዲያኛው ድረስ የፈጸሙ ሰይጣንን ድል የነሱ ባልና ሚስት ናቸው። እንዲያው ጅምሩን ጀምረውት፣ ጅምሩ የፍቅራቸው ጅምር ግን ፍጻሜው ያላማረ ባልና ሚስት ደግሞ ባጭሩ እናያለን። ለምሳሌ እሌኒንና ተርቢኖስን እንመለከታለን። አሁን ታሪኩ ያው በመስቀል ይተረካል፣ ባለፈውም በእንትን ይተረጎማል። እና እሌኒና ተርቢኖስ እጅግ በጣም የሚፋቀሩ የሚዋደዱ ነበር። ነገር ግን መጨረሻቸው አላማረም። ዛሬም የዛሬ ባል የዛሬ ሚስት ለጊዜው እፍ እፍ ይላሉ። አንድ ልጅ ሁለት ልጅ ተወለዱ ወዲያ ደግሞ እንደገና ፊት መጠማዛዘዝ። እንዲህ አይነት የዲያብሎስ ስራ ተመልከቱ። ታዲያ ዲያብሎስ ድል ነስቷቸዋል። እነዚያን ግን ሁለቱን በፍጹም ድል ነሱት እንጂ ድል አልነሳቸውም። እና በመፋቀር ሲኖሩ በጣም ፍቅራቸው ይገርማቸዋል። ተርቢኖስ እና እሌኒ እንደው ሲወጡም ሲገቡም እንደው አንዱ ቆየት ያለ እንደሆነ በቃ እንደው ፍቅራቸው በጣም ኃያል ነበረ። እና በእንዲህ ያለ ሲኖሩ ተርቢኖስ የሚኖረው በንግድ ነው። በንግድ ስለሆነ ተርቢኖስ አንድ አገልጋይ ሰጥቷት ቤቱን በስነ ስርዓት አድርጎ ወደ ንግድ ሄደ ይላል። እና እሌኒ ከዚያ ወጥታ አታውቅም። ያ በዚያች በገረዷ እየተገለገለች 7 ዓመት ኖረዋል። ያ ሰው ተርቢኖስ 7 ዓመት ሲሆነው ወደ ሀገራቸው ሲመለሱ ከባህር ወጡ፣ ከማዕበሉ ዳኑ፣ የብስ ረገጡ። በዚህ ጊዜ ነጋዴዎች እየተወያዩ ሲመጡ እናንተ እንደው እኛንስ እግዚአብሔር ቸር ነው፣ ከማዕበሉ ከባሕሩ አዳነን፣ እንደው የብስ ረገጥን፣ ከባሕር ወጣን፣ ክብር ለእግዚአብሔር ይሁን። እንደዚሁ ደግሞ ሚስቶቻችን ሌላ ሳይለምዱ ሳይወዱ ብናገኛቸው፣ ቤታቸው ንብረታቸውን ይዘው ብናገኛቸው ምንኛ ደስታ ነው አሉ ሲነጋገሩ። በዚህ ጊዜ ተርቢኖስ ሰማ። ተርቢኖስ አይ እንዲህ አይነት ሐሳብ አታስቡ፣ እኔስ የኔ ሚስትንስ በምንም ተአምር አልጠረጥራትም። እምነቱ ጽኑ ነበር፣ ግን ፍጻሜው አላማረም። አልጠረጥራትም የኔን ሚስት አለ። እንዴ የአንተ ሚስት ለመሆኑ ከሔዋን አልተፈጠረችም? ሴቶች ደግሞ ገንዘብ ካገኙ የሆነ ነገር ብልጭልጭ ነገር ይወዳሉ፣ ይታለላሉ።
አይ የኔ ሚስት በምንም ተአምር ልትታለል አትችልም። አዎ ባል ሚስቱን እንዲህ ሊል ይገባል። ምንጊዜም ቢሆን ታማኝነቱን መግለጽ አለበት። ሚስት ለባልም እንደዚሁ እንደው ስብሰባ በሄደ ቁጥር፣ ወደ ሌላ በሄዱ ቁጥር ዝም ብሎ እንደው አንቺ ብሎ ቅንዓተ መንፈስ፣ የሰይጣን መንፈስ ማምጣት ጥሩ አይደለም። መተማመን ነው ዋናው ነገር። እና አመነ። እንደው አሁን አንተ እንዲህ ትላለህ አለ። መቼም የሰይጣን ስራ ነው፣ ፈተና ነው የመጣባቸውና አሁን እኔ ወዳኝ ወድጃት ለምጃት ለምናኝ ብመጣ ምን ታደርግልኛለህ አለ። ይኸው 7 ዓመት ሙሉ የነገድኩበትን ንግዴን እሰጥሃለሁ። የኔ ሚስት በምንም ተአምር እንዲህ አይነት ነገር አታደርግም አለ። እምነቱ እስካሁን ድረስ ጥሩ ነበር። ከዚያ በኋላ ሰይጣን እየፈተነው ነው። መንደር ገባ። ወደ መንደር ገባና በል እንግዲህ እስኪ የእሌኒን ቤት አሳዩኝ አለ። ኧረ እባክህ እሌኒ እንኳን ሰው ፀሐይ አይቷት አያውቅም። ከቤቷ ወጥታ አታውቅም። እሷን አታገኝም፣ አትድከም አሉ። ባይሆን ሰራተኛዋን እስኪ አገናኙኝ አለና ተጠጋ። ሰራተኛዋንስ እናገናኝሃለን ብለው አገናኙት። ሲያገናኙ ከሩቅ የመጣ እንግዳ ይፈልግሻል ብለሽ ለእሌኒ ንገሪያት አሏት አላት። ሲላት ገብታ ስትናገር ለመሆኑ 7 ዓመት ሙሉ እኔ እንዲህ አይነት ነገር ወደ ውጭ እንዳልወጣ ስታውቂ እንዲህ ያለ መልእክት እንደለም ትቀበያለሽ? በይ ዞር በይ ብላ ተቆጣቻት። ከዚያ በኋላ ሄዳ አይ ተቆጣች፣ መውጣት አትችልም አለቻት። ከዚያ በኋላ እንደገና ደግሞ ባይሆን እንግዳው ይህንን ወርቅ እሰጣታለሁ ጥሪያት ብሎ እጅግ ብዙ ወርቅ ይዞ የሚንቀለቀል ወርቅ ይህንን በሙሉ አስረክብሻለሁ፣ ነይ በይና ጥሪያት ብሎ ሁለተኛ ላካት። ብዙ ወርቅ ይዟል እና ወርቅ ልስጥሽ ይላል ብላ ያቺ ሰራተኛ ስትነግራት ትፈትልም እንደሆነ በእንዝርቷ ትሰፋም እንደሆነ በወስፊያዋ ብትወረውር ጉንጯ ላይ አደማቻት። ከዚያ በኋላ ያን ሰራተኛዋ ደሟን እያዘራች ሄዳ አንተ ሆይ ተው ስልህ አይሆንልህም ስልህ ይኸው አስመታኸኝ እኮ ይኸው ደሜ በሌላ አልሆነልህም አለችው። ባይሆን ይህን ወርቅ ልስጥሽ ለአንቺ፣ አንቺ እንደማንም ብለሽ ተርቢኖሽና እሌኒ የሚተዋወቁበትን ነገር ይዘሽልኝ ነይ አላት። አያችሁ፣ ባልና ሚስት እወቁ፣ በምን አይነት መልክ እንደምትፈተኑ አስቀድማችሁ እወቁ። ባልደራጃችሁት ነገር ዲያብሎስ ቤታችሁ ይገባል። ጥንቃቄ አድርጉ። አሁን በዚህ እኔ በእውነቱ ከመጣሁ ጀምሮ የማየው ሁለት ሶስት እየወለዱ በየቦታው የተፋታ ሕዝብ ብቻ ነው ያለው። ደግሞ የተፋቱበት ሲታይ በቀላል ነገር እንዴት እንደሚያታልል ዲያብሎስ እንዴት አድርጎ ባልና ሚስትን እንደሚያለያይ ማወቅ መቻል ያስፈልጋል። እና አሁን ይሄንን እስከሰጠኝ እሺ በል አንተም እንግዲህ ነጋዴዎች ከባህር ወጡ፣ የብስ ረገጡ፣ ነጋዴዎች መጡ እያልክ አውራ መንደር መንደሩን፣ እኔም ለእሱ አወራለሁ ብላ ገብታ አንቺ እመቤቴ ይኸውና ነጋዴዎች ከባህር ወጡ፣ የብስ ረገጡ፣ ነጋዴዎች መጡ እያሉ ያወራሉ። በእውነቱ አንቺ ጸጉርሽን አትሰሪምን? እንደው መልክሽንስ አትዋቢም አትኳኳይምን? አለቻት። ይሄ ሁሉ ስራ ያንቺ አይደለም ታዲያ አለቻት። በይ ነይ ብላ ገላዋን ታጥባ ስትሄድ ያንን ምልክት እዛ ጥላው ሄደች። አያችሁ፣ የዲያብሎስ ስራ ነው። ያንን አንስታ ሰጥተዋለች ነው። ከዚያ በኋላ ያንን ይዞ ሄዶ እዛ ቆዩ ብሏቸው ነበርና እዛ ተሰብስበው ሳሉ ነጋዴዎች እየሳቀ መጣ። በውኑ አድርገዋልን አሉት። መጠርጠሩስ እኔ ሄጄ እኔ ሴት ጠይቄ ላጣ ብሎ ያንን ሲያሳየው ተረታ። የሞኝ ሚስት በምልክት እንዲሉ ልከራከር ሳይል ምንም ሳይል ያችን ቀለበት ሲያይ ጊዜ ወዲያውኑ 7 ዓመት የነገደበትን ንግዱን ለሰውየው አስረከበ። አዎ እንዲህ ነው። አያችሁ እንግዲህ ያለመጠርጠር ጠርጥሮ ዝም ብሎ ንጹሕ ሚስቱን ምንም የሌለባትን ሚስቱን ዲያብሎስ እንዴት አድርጎ አጣልቶ ቤታቸውን፣ ምክንያቱም የሚሸለመው ትልቅ ዘውድ የሚያገኘው በባልና በሚስት ማጣላት ነው። ስለዚህ ጥንቃቄ ሊደረግ ያስፈልጋል። ምንም ባላደረገችው ከዚያ በኋላ ያን ንብረቱን አስረክቦ ቤቱ ገባ።
እቤቱ ሲገባ ዝናብ እንዳዘለ ደመና ተጠርቦ ገባ። ፊቱ ሁሉ አበጠ፣ ጠቆረ። ምን ሆነሃል? አይዞህ እያለች እስከ ዛሬ ወጣ ብሎ ሲመጣ እየተሳሳቁ እየተሳሳቁ ነበር የሚቀባበሉት። የዛ ዕለት ግን ምን ፊቱን ጠመዘዘባት። ከዚያ በኋላ እንደው እያለች እግሩንም እያጠበች ብትለማመጠው ምንም ብትለው እምቢ አላት። እንደው ምን ሆነሃል እባክህ ብላ ስታስጨንቀው 7 ዓመት ሙሉ የነገድኩበት ንብረቴ ሁሉ ወደመ አላት። እንዴ ታዲያ ምን ችግር አለ? የተማረች ነችና ትጠቅስበታለች። እግዚአብሔር ወሀበ እግዚአብሔር ነሥአ፣ ኢዮብ የተናገረው እግዚአብሔር ሰጠ፣ እግዚአብሔር ወሰደ። ምን ያስደንቃል? እግዚአብሔር ደግሞ ለእኛ ያለውን ይሰጠናል። ከእኔ 10፣ ከአንተ 10 ዘመድ አናጣም። ተበድረን ተለቅተን ወደ ቀድሞ ክብራችን እንመለሳለን። አትጨነቅ አለችው። ከዚያ በኋላ እሱ ግን ምንም ሊመለስ አልቻለም። ከዚያ ከዕለታት አንድ ቀን አድሮ ቁርበቴን ጠቅልዬ አገር ጥዬ ኮበልላለሁ አላት። እምቢ ብትመክረውም አልተመለሰም። አንቺ ግን ሁሉ ይወድሻል፣ ሁሉ ይለምድሻል፣ እዚሁ ኑሪ አላት። በነገር ይወጋታል። እሷም ደግሞ የተማረች ነችና ትጠቅስበታለች። ሐዋርያው ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ይል የለም እንዴ? እኔ ከአንተ እንዴት እለያለሁ? አብሬ እሄዳለሁ ብላው አብረው ተያይዘው ይሄዳሉ። ድጉስጣ ከሚባል ባህር ሲደርሱ መንፈሰ ቅንዓት ተነሳሳበት። አንቺ ሆይ ስወድሽ ጠላሽኝ፣ ሳከብርሽ አዋረድሽኝ፣ እንዴት እንዲህ ታደርጊኛለሽ? አላት። ምን ብዬ አለችው። ያንን ቀለበት ሰጠ። ይሄ የማን ነው? ከማን ጋር አድረሽ ነው አላት። አይ ከዚያ በኋላ ትዝ አላት። ይህቺ ትርዳ ብላ የሰጠኝ ሰራተኛ ብዙ ጊዜ ፈትናኝ ዞር በይ ብያት ነበር። ስታጠብ ረስቼው ከዚያ ሰጥታው ነው። እኔስ እንኳን ፊቱን እንኳን አላየሁትም ጨርሶ አለችው። አይ አይሆንም፣ እኔ በፍጹም ላምንሽ አልችልም። ስለዚህ ጥሩ ሰርተሽ እንደሆነ እግዚአብሔር ያድንሽ፣ እግዚአብሔር ይከተልሽ። ጥሩ ካልሰራሽ ግብርኪ ለይቱልኪ ብሎ በዚያ በሳጥን አድርጎ ባህር ከተታት። አሳ ይብላሽ፣ አዞ ይብላሽ ብሎ ከተታት። ከዚያ በኋላ በዚያ በባህር ስትሄድ ቁንስጣ ይባላል የቆስጠንጢኖስ አባት እዚያ ወይፈን ሲያስፈትን ወይም ባዞ በጉማሬ ያመልክ ነበርና ወይም ደግሞ ነጋዴዎች የሰጡትን የጣለለትን ያንን ይለቃቅም ነበርና እዚያ ሆኖ ሳለ እሌኒ በዛ ተጭና ስትሄድ አየ። ያንን መርከብ ሳጥን ይዞ ቢከፍት እንደ ፀሐይ የምታበራ ሴት፣ እንደው ምዕመናን ፈርተው ርደው አክብረው የሚያከብሯት ማርያም የምትባለው አንቺ ነሽ እንዴ አላት። ኧረ አይደለሁም፣ እኔስ የእግሯ ምንጣፍ ያህል እንኳን አልደርስም። እኔ ወራት የባሰኝ ጓደኛዬ የጠላኝ ምስኪን ሴት ነኝ አለችው። ከዚያ በኋላ በአጭሩ ብዙ ታሪክ አለው። ዓመት አቆይቶ ቆስጠንጢኖስ ተወልዷል። ቆስጠንጢኖስ አብያተ ክርስቲያናት ይትዐጸዋ አብያተ ክርስቲያናት ይትረኀዋ የተባለውን ስታስተምረው አድጎ ነበርና አብያተ ክርስቲያናት ይትረኀዋ፣ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ ብሎ አዋጅ የነገረ ታላቅ ከሊቃውንት አባቶቻችን አንዱ የሆነውን ቆስጠንጢኖስን ወለደች። እሷንም ደሙ የፈሰሰበት መስቀሉን ለማግኘት የታደለች ሆነች ነው። በአጭሩ በባልና በሚስት መካከል ብዙ ፈተና ስላለ ይሄንን ጠንቀቅ ብላችሁ ኑሯችሁን እንድትመሩ ለማድረግ ነው። እስቲ እንነሳ፣ ብድግ በሉ እስቲ። ጨርሰናል። አይዟችሁ፣ ተንቀሳቀሱ ትንሽ እንዲያ። አዎ፣ ከዚህ በኋላ አሁን መቀመር ነው የቀረን፣ ይበቃናል። መቀመር ነው። እሺ፣ ተንቀሳቀሳችሁ አረፍ በሉ። ቆይ፣ ቅመራ ነው አሁን፣ ቅመራ ነው። ትንሽ ነኝ። ይህ ዲሜጥሮስ ቀን 7 7 ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበረ። ስለምን የቀኑ አንሶ የሌሊቱ በዛ ቢሉ ቀን ድውይ ሲጠይቅ፣ የተጣላ ሲያስታርቅ፣ ሙት ሲቀብር፣ ሲተች ሲፈርድ ይውል ነበር። ሌሊት ግን ይህ ሁሉ የለበትምና እንዲህ እንደ ዛሬ ሁሉ በዓላት አጽዋማት አልተወሰኑም ነበርና ነነዌ ዐቢይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ርክበ ካህናት ጾመ ልደት ከረቡዕ ባይወጡ በወደድኩ ብሎ ተመኘ ነው። ከዕለታት አንድ ቀን መልአኩ እንዳስለመደ ተገልጾ ሱባኤውን ገድፈህ የተረፈህን ያዝ አለው። የሌሊቱ 23 23፣ 23 በ23 ሲባዛ 161 ይሆናል። 150ውን በ5 30 ሲገድፉት 11 ይተርፋል። ይህን አበቅቴ ብለህ ጥራው ብሎታል። የቀኑ 7 7፣ 7 ጊዜ 7 ሲባዛ 49 ይሆናል። 30 ሲገደፍ 19 ይሆናል። ይህን አበቅቴ በለው ብሎታል። ይህን መጥቅ በለው ብሎታል። ይቅርታ፣ 19 መጥቅ 11 አበቅቴ በለው ብሎታል። ይህንን የነገረው ማን ነው? መልአኩ ነው ተልኮ። እንግዲህ ዓለም ከተፈጠረ ዘመን ከተፈጠረ ጀምሮ እስከ ዛሬ ድረስ ያለው እስከ 5500 ዓመተ ፍዳ ወዓመተ ኩነኔ ይባላል። 2011 ዓመት ደግሞ ዓመተ ምሕረት ይባላል። በአጠቃላይ ደግሞ ዓለም ከተፈጠረ ዘመን ከተቆጠረ እስከ ዛሬ ድረስ ያለው 7511 ዓመተ ዓለም ነው የሚባለው። ዓመተ ዓለም ሆነ ማለት ነው በዘመነ ሉቃስ። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑ እስቲ። እንግዲህ መልአኩ በነገረው መሰረት ነው የምንሄደው። የዓለም ከተፈጠረ ዘመን ከተቆጠረ እስከ ዛሬ ድረስ 7511 ዓመተ ዓለም ሆነ ይላል በዘመነ ሉቃስ። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ብሎ? አውደ ዕለት፣ አውደ ወር፣ አውደ ፀሐይ፣ አውደ ጨረቃ፣ አውደ ዐቢይ ቀመር፣ አውደ ማእከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውደ ወርን ለማስቀኘት ሲመላለሱ ይኖራል። አውደ ወር በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። በፀሐይ ግን ሁል ጊዜ 30 ሆኖ ነው። አውደ ጨረቃ 354 ዕለት ከ22 ኬክሮስ ከ6 ካልዒት ይሆናል። አውደ ፀሐይ በዓመቱ 365 ዕለት ከ15 ኬክሮስ ከ2 ካልዒት ይሆናል ነው። አውደ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። አውደ ማእከላዊ ቀመር መደቡ 6 ቁጥሩ 76 ነው። በዚህም ዕለት ወንጌላውያን አበቅቴ ይገናኙበታል። አውደ ንዑስ ቀመር መደቡ 3 ቁጥሩ 19 ነው። በዚህ ግን ፀሐይና ጨረቃ ጎዳናቸውን ፈጽመው ግንኙነት ያደርጋሉ ነው። እንግዲህ አባቶቻችን ሊቃውንት በተለያየ መልኩ ያመሰጥሩታል። እግዚአብሔር መንፈስ ቅዱስ በገለጸላቸው መጠን በማዕከላዊ ቀመሩም ያወጣሉ። እኔ ግን ከአባቶቼ እንደተረዳሁት እንደተማርኩት በአውደ ዐቢይ ቀመሩ ነው የማወጣው። እንግዲህ አውደ ዐቢይ ለ532 532 ለ14ቱ መደብ ይሰጣል። ይሄ ሲሰጥ 7448 ይሆናል። ከ7511 7448 ሲቀነስ 63 ነው የሚቀረው። ከ63ቱ ለንዑስ ቀመሩ ሶስት ሶስት ጊዜ ሰጥቶ 57 ይሆናል። ከ63ቱ 57 ሲቀነስ 6 ይቀራል። አንዲቱ ለዘመን ማተት ልማድ ነው። ለዘመን ትታተታለች፣ አምስት ይቀራል። በ2011 ዓመተ ምህረት በዘመነ ሉቃስ አምስት ወንበር ወጣ። እንግዲህ ማስታወሻችሁን እየያዛችሁ አምስት ወንበር ወጣ። በተለይ ሊቃውንት አባቶቻችን የምትቀምሩበት ስለሆነ በጥንቃቄ ያዙ። አምስት ወንበር ወጣ። ወንበር አገልግሎቱ መልአኩ በነገረው መሰረት አበቅቴና መጥቅን ለማግኘት አገልግሎት የሚውል ነው። እንግዲህ አበቅቴ 11 ነው ያለው። 11 በአምስት ሲባዛ ስንት ይሆናል? 55 ይሆናል። 50ውን 30ውን ሲገድፉት 25 ይቀራል። በ2011 ዓመተ ምህረት ዘመነ ሉቃስ 25 አበቅቴ። አያችሁ፣ አበቅቴ ለምንድን ነው አገልግሎቱ? ከሕጸጽና ከዕለት ጋር እየተደመረ በ30 እየተገደፈ ሌሊቱን አስርቆቱን። ምክንያቱም ሳይሰረቅ ሌሊቱ ጨረቃው ሳይሰረቅ በስመ አብ ሳይባል ጸሎት አይጀመርም። ታዟል ይሄ። እና መጥቅን ለማግኘት 19 ብሎታል መልአኩ። 19 በአምስት ሲባዛ 95 ይሆናል። በሶስት 30 ሲገድፉት አምስት ይቀራል። በ2011 ዓመተ ምህረት ዘመነ ሉቃስ መጥቅ አምስት ሆነ ማለት ነው። አያችሁ፣ መልአኩ መጥቅ ቢበዛ አበቅቴ ቢያንስ ያለው 25ና አምስት ሲደምሩ 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ሁልጊዜ 30 ሆኖ ይኖራል። መጥቅ ወአበቅቴ እመ ይበዝኁ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል ነው። አያችሁ፣ መጥቅ አገልግሎቱ ደግሞ ከዕለታት ተውሳክ ጋር ተደምሮ መባጃ ሐመሩን ለማግኘት አገልግሎት የሚውል ነው። አበግቴ ማለት ምን ማለት ነው? የሚነሳው ዕለት የሚነሳለት ዓመት ነው። አበግቴ ማለት ምን ማለት ነው ቢሉ ሁሉ ተረፈ ዘመን ማለት ነው። መጥቅ ማለት ምን ማለት ነው ቢሉ መጥቅ በቁሙ ነጋሪት ማለት ነው። መጥቅ ሲመታ ብዙ ሰው እንዲሰበሰብ በዓላትን አጽዋማትን አውጥቶ የሚለያይ ስለ መጥቅ ብሂል አስተጋባኢ ብሂል እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ እስራኤል በመጀመሪያው በ19ኛው መዓልት መጥቅ ነጋሪት መትተው ሕዝቡን ሰብስቦ በዘመነ ብሉይ የተሰሩ በዓላትን አጽዋማትን አውጥተው የሚለያዩ ስለሆነ ዛሬ ሊቃውንት አባቶቻችን በመጥቅ ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ሐዲስ የተሰሩ በዓላትን አጽዋማትን አውጥተው የሚለያዩ ስለሆነ መጥቅ ብሂል አስተጋባኢ ብሂል እንዲል መጥቅ 14ን አይነካም። ከ14 በላይ ቢሆን ከመስከረም ላይ ያልፋል። ነነዌ በጥቅምት ትውላለች። ከ14 በታች ከሆነ እንደ ዘንድሮ ማለት ነው። ዘንድሮ መጥቅ ስንት ነው ያለው? ይዛችኋል? ስንት ነው? መጥቅ 5። ተከታተሉ። መጥቅ 5 ነው። 5 በመሆኑ ከጥቅምት ላይ ያልፋል። ነነዌም በየካቲት ነው የምትውለው ማለት ነው። እንግዲህ የዕለታት ተውሳክ በቅዳሜ ይጀመራል። የቅዳሜ 7፣ የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2፣ የዓርብ 2 ነው። እንግዲህ እንደ እግዚአብሔር ቸርነት ዘንድሮ ዘመነ ሉቃስ ማክሰኞ ብቷል ማለት ነው። የጥቅምት ደግሞ የሚብተው ሐሙስ ነው ማለት ነው። አሁን መጥቁን ነው የምንፈልገው። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ ረቡዕ 4፣ ሐሙስ ማን ነው? ረቡዕ 4 ማን ነው? እሑድ 4፣ ሰኞ 5። የሰኞ ተውሳክ 6፣ 6 እና 11 ሲደመር፣ 6 እና 5 ሲደምሩት 11 ይሆናል። በ2009 11 ዓመተ ምህረት ዘመነ ሉቃስ መባጃ ሐመሩ 11። መጨረሻ ሰዓት እያንዳንዳችሁ እየጠቆምኩ የሚውልበትን እጠይቃችኋለሁ። ልብ አድርጋችሁ እንትን፣ አለበለዚያ ድካም ብቻ ነው የሚሆንብኝ ማለት ነው። መባጃ አሁን እንግዲህ መጥቁ 5 ነው፣ አበግቴው 25 ነው፣ መባጃ ሐመሩ 11 ነው። ልብ አድርጉ። እሺ፣ መባጃ ሐመሩ ለምንድን ነው የሚያገለግለው ትሉኝ እንደሆነ በዓላት አጽዋማት እየዐረገ እየወረዱ ነው፣ አይታወቅም አይደለ? እየዐረግ እየወረዱን በዓላቱ የበዓላቱ ተውሳክ አለ። በዚያ የበዓላት የአጽዋማቱን ተውሳክ በ30 እየገደፉ እሱን ለማግኘት የሚያገለግል ነው መባጃ ሐመር ማለት። ነነዌ የራሷ መባጃ ሐመር የላትም፣ የምትወጣው በመባጃ ሐመሩ ነው። ስለዚህ አሁን ጥቅምት ሐሙስ ብቷል ብለናል አይደለም? ጥቅምት የባሰው ሐሙስ አይደለ? ኅዳር ቅዳሜ ይብታል፣ ታኅሳስ ሰኞ ይብታል፣ ጥር ረቡዕ ይብታል፣ የካቲት ዓርብ ይብታል ማለት ነው። ተመልከቱ፣ ዓርብ ይብታል። ዓርብ ለዓርብ 8፣ 11 ነው የምንፈልገው። ቅዳሜ 10፣ ቅዳሜ 9፣ እሑድ 10፣ ሰኞ 11። አያችሁ፣ መልአኩ ከዚያ እንዳትወጣ ብሎት ነበረ። የካቲት 11 ቀን የቅድስት ሐና ዕለት ጾመ ነነዌ። አንቱ መምህሩ መቼ ነው፣ መቼ ነው በዓሉ? ነነዌ መቼ ትገባለች ማለት የለም፣ ተምራችኋል። አሁን ማስታወሻ ስለያዛችሁ ዝም ብላችሁ ልብ አድርጋችሁ መያዝ ነው። ዝም ብሎ አባቶቻችን እንዳታደክሙ፣ እሺ፣ በደንብ ያዙ። የካቲት 11 ቀን ጾመ ነነዌ ትገባለች። ያ የበዓላት የአጽዋማት ተውሳክ በዐቢይ ጾም ይጀመራል። የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የትንሣኤ 9፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። አሁን እንግዲህ ዓርብ ይበታል ብለናል። የምንፈልገው 14ና 11 ብንደምረው 25 ይሆናል። አያችሁ፣ የዐቢይ ጾም 14 ነው። መባጃ ሐመሩ ደግሞ 11 ነው። ሲደመር 25 ይሆናል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25። የካቲት 25 ቀን የቅዱስ መርቆሬዎስ ዕለት ጾመ ዐቢይ ጾም፣ ዐቢይ ጾም ይገባል። የካቲት 25 ቀን። ልብ እያደረጋችሁ ነው፣ እያዳመጣችሁ ነው። አይዟችሁ፣ ሊያልቅ ነው፣ ሊያልቅ ነው። አይዟችሁ። የደብረ ዘይት ነው የሚቀጥለው። የደብረ ዘይት 11፣ 11 እና 11 ሲደመር 22 ይሆናል። በዚህ ምክንያት አሁን ወደ መጋቢት ያልፋል ማለት ነው። መጋቢት ደግሞ የሚብተው እሑድ ነው። እሑድ ለእሑድ 8፣ እሑድ ለእሑድ 15፣ እሑድ ለእሑድ 22። በ2011 ዓመተ ምህረት ዘመነ ማለት ሉቃስ መጋቢት 22 ቀን የቅዱስ ዑራኤል ዕለት ደብረ ዘይት ይውላል። በዓለ ደብረ ዘይት ይውላል። የሆሳዕና 2፣ 2ና 11 ሲደምሩት 13 ይሆናል። በዚህ ምክንያት ወደ ሚያዝያ ይሄዳል። ሚያዝያ ደግሞ ማክሰኞ ይብታል አይደል? ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞና ሰኞን ታግሶ እሑድ 13። በ2011 ዓመተ ምህረት ዘመነ ሉቃስ ሚያዝያ 13 ቀን የእግዚአብሔር አብ ዕለት በዓለ ሆሳዕና፣ በዓለ ሆሳዕና ይውላል። ሆሳዕና 13 የእግዚአብሔር አብ። የዕርገት፣ የስቅለት 7፣ 7ና 11 ሲደምሩት 18 ይሆናል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18። በ2011 ዓመተ ምህረት ዘመነ ሉቃስ ሚያዝያ 18 ቀን የቅዱስ ገብርኤል ዋዜማ ዕለት በዓለ ስቅለት ይውላል። የትንሣኤ 9፣ 9ና 11 ሲደምሩት 20 ይመጣል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞና ሰኞን ታግሶ እሑድ 20። በ2011 ዓመተ ምህረት ዘመነ ሉቃስ ሚያዝያ 20 ቀን የእመቤታችን ዋዜማ ዕለት በዓለ ትንሣኤ ይውላል ነው። ከዚያ የመቀጠል ርክበ ካህናት ነው። ርክበ ካህናት 3፣ 3ና 11 ሲደምሩት 14 ይሆናል። በዚህ ምክንያት ወደ ግንቦት ይሻገራል ማለት ነው። ግንቦት ሐሙስ ይብታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስን ታግሶ ረቡዕ 14። በ2011 ዓመተ ምህረት ዘመነ ሉቃስ፣ ዘመነ ሉቃስ ግንቦት 14 ቀን የአቡነ አረጋዊ ዕለት ርክበ ካህናት ማለት ብፁዓን ሊቃነ ጳጳሳት ስለ ቤተ ክርስቲያን የሚወያዩበት ማለት ነው። ተገናኝተው ግንቦት 14 ቀን። እሺ፣ የዕርገት 18፣ 18ና 11 ሲደምሩት ስንት ይሆናል? 29 ነው አይደል? 29 ይሆናል። 29 ይሆናል። አሁን የሚብተው ሐሙስ ነው ብለናል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29። አያችሁ፣ ግንቦት 29 ቀን በዓለ ዕርገት ይውላል። የጾመ ሐዋርያት 28፣ 28ና 11 ሲደምሩ 39 ይሆናል። 30ውን ገድፎ 9 ይተርፋል። በዚህ ምክንያት ወደ ሰኔ ይሄዳል። ሰኔ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ እሑድ 9። በ2011 ዓመተ ምህረት ዘመነ ሉቃስ ተመልከቱ። ሰኔ 9 ቀን በዓለ ጰራቅሊጦስ ይውላል ነው። የጰራቅሊጦስ 29፣ 29ና 11 ሲደምሩት 40 ይሆናል። 30ውን ገድፎ 10 ይተርፋል። ቅዳሜ ይብታል ብለናል። ሰኔ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 8፣ እሑድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12። በ2011 ዓመተ ምህረት ዘመነ ሉቃስ ሰኔ 12 ቀን የቅዱስ ሚካኤል ዕለት ጾመ ድኅነት ይውላል። ጾመ ድኅነት ማለት ዓርበ ረቡዕ ማለት ነው። ወደኋላ እንዳይመለሱ ገና ዓለም አልተፈጠረም ነበር። ጠቢባን የተባሉ ሥላሴ ናቸው። ይህን ዓለም ካለመኖር ወደ መኖር አምጥተው የፈጠሩ ስለሆነ ጠቢባን ተብለዋል። አንድም ጠቢባን የተባሉ ሊቃውንት አባቶቻችን ናቸው። ይህን ተመራምረው አመስጥረው አውቀው ያሳወቁ ስለሆነ ጠቢባን ተብለዋል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ ልዑል እግዚአብሔር ክብርና ምስጋና ይግባው። አሜን። ተነሱ፣ አስርቆት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ሃሌሉያ። ዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን ወመላእክት እንዘ ሀለውነ በዘመነ ቅዱስ ሉቃስ ወንጌላዊ። ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ዜናዊ በ505 ኮነ ዓመተ ፍዳ ወአመ ለኵነኔ በ911 ኮነ ዓመተ ምሕረት ሠረቀ ለነ። ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ ነው። እንደገና ሕጸጹ ደግሞ የዓመቱ ስድስት ነው። ለ2 ወር አንድ፣ ለ2 ወር አንድ፣ ስድስት ነው የሚደመረው። አሁን መስከረም 1 ቀን የዋለው ሌሊቱ 27 ነው ማለት ነው። ጨረቃው ደግሞ አንድ ነው የሚሆነው። እንግዲህ አባቶቻችን በዚህ አይነት መልክ ማየት አለባቸው ማለት ነው። 27 ሠርቀ ሌሊት አሚሩ ሠርቀ መዓልት አሚሩ ሠርቀ ወርኅ ወዝ ጸሎት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ይባላል ማለት ነው። እንግዲህ ከ1 እስከ 10 1 አሚሩ፣ 2 ሰኒዩ፣ 3 ሰሉሱ፣ 4 ረቡዕ፣ 5 ሐሙሱ፣ 6 ሰዱሱ፣ 7 ሰቡዑ፣ 8 ሰሙኑ፣ 9 ተስዑ፣ 10 ዐሡሩ። ከዚያ ዐሡሩ አሚሩ እያሉ ነው የሚሄድ በአስርቆት ጊዜ ማለት ነው። ዕለቱም በእሑድ ነው የሚጀመረው። እሑድ የሚባለው አሚሩ፣ ሰኞ ሰኒዩ፣ ማክሰኞ ሰሉሱ፣ ረቡዕ ረቡዕ፣ ሐሙስ ሐሙሱ፣ ዓርብ ሰዱሱ፣ ቅዳሜ ሰቡዑ ነው የሚባለው። በዚሁ ነው አስርቆትን የምናየው ማለት ነው። ስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። እነሆ ማርቆስ ተሻረ፣ ሉቃስ ነገሠ በሉ። ማርቆስ ተሻረ፣ ሉቃስ ነገሠ። ማርቆስ ተሻረ፣ ሉቃስ ነገሠ። እግዚአብሔር አምላካችን ዘመኑን የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የይቅርታ፣ የረድኤት ዘመን ያርግልን። በአልጋ ቁራኛ በደዌ ዳኛ የተያዙት ጤናቸውን አግኝተው አጠቃላይ በደር ያለነውም እንዲሁ ጤናችንን ሰላም አድርጎ ለዛሬ ዓመት ደግሞ ፈጣሪያችን እንዲሁ በክብር ያድርሰን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል፣ የጌታ መንጋ ሊጠብቅ የእግዚአብሔርን ሕዝብ ሊያገለግል።
የዕዝራን ልቦና ልታበራ፣ ከእሱ ጋር ልትቆም ልትሠራ፣ ከላይ ተልከሃል ከዙፋኑ፣ ክብርህ ይነገራል በዘመኑ፣ ክብርህ ይነገራል በዘመኑ።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል፣ የጌታ መንጋ ሊጠብቅ የእግዚአብሔርን ሕዝብ ሊያገለግል።
የእግዚአብሔርን ሐሳብ አገልጋይ እንደ መብረቅ በራ በሰማይ። አንተ ትሑት መልአክ ተወዳጅ፣ ለሚያምኑብህ ደራሽ አማላጅ፣ ለሚያምኑብህ ደራሽ አማላጅ።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል፣ የጌታ መንጋ ሊጠብቅ የእግዚአብሔርን ሕዝብ ሊያገለግል።
ሽባው ተተርትሮ ተመለሰ፣ ታማሚው በምልጃ ተፈወሰ። እግዚአብሔር ከበረ በጸበል፣ የዑራኤል አምላክ ከፍ በል፣ የዑራኤል አምላክ ከፍ በል።
ሁሉ መዳንን